እሺ፣ እልል ብላችሁ ዘማሪያንን አመስግኑልን። አሁንም ሁለተኛ እልል ብላችሁ አመስግኑልን። አሁንም ሶስተኛ። ለዘማሪያን ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን፣ ይቀድስልን። ከዚህ በመቀጠል ወደ ትምህርተ ወንጌሉ ነው የምንሄደው። ነገር ግን አንድ በመካከል ተናገር የተባልኩት ነገር አለ። አንድ ተወልደ መድን፣ ተወልደ አባ የሚባል በአሜሪካ የሚኖር ወንድማችን፣ እህቱ ደግሞ በዚህ በግብፅ የምትኖር፣ እሱ በካንሰር በሽታ በአሜሪካ ሆኖ እየተጨነቀ በዚያ፣ እንግዲህ ሀገር ታውቋታላችሁ፣ አሜሪካን ቴክኖሎጂ ያላት ሀገር ናት። ግን ያንን ካንሰር ማዳን አልቻሉም። እህቲቱ ለመድኃኔዓለም ከዚህ ሁና ከታቦተ ሕጉ ተደፍታ ወንድሜን ያዳንክልኝ እንደሆነ በቃ ለአንተ የሚገባ ባይሆንም አንድ ጥላ አስገባለሁ ብላ ወደ ኢትዮጵያ ገባች። ከዚህ በኋላ መድኃኔዓለም ስራውን ሰራላት። ያ ወንድሟ፣ በአሜሪካ ያለው ወንድሟ ሲወጣ ሲወርድ ኑሮ ምንም ነገር ከጠበብቶች ወይም ከሐኪሞቹ ወይም ከዶክተሮቹ ተስፋ ሳያገኝ መድኃኔዓለም ያንን ሰው ፈውሶታል እና እልል ብላችሁ መድኃኔዓለም። አጸደ ማርያም 400 ብር ለመድኃኔዓለም ነግሬው ነበረ፣ የልቦናዬ ተፈጽሞልኛል። እልል ብላችሁ በጠረጠቃችሁ አመስግኑ። ወለተ መስቀል የወርቅ ጥላ እኔ ለመድኃኔዓለም ነግሬው የልቦናዬ ተፈጽሞልኛል። የሁላችሁም የልቦናችሁ ይፈጸምላችሁ። እልል በሉለት። እግዚአብሔር የሁላችንም የልቦናችንን ይስማን። ለሁላችሁም ቃለ ሕይወት ያሰማልን፣ አባቶቻችን ይጠብቅልን። ከዚህ በመቀጠል አባታችን መላከ ሰላም ቆሞስ አባ ገብረ ሥላሴ እንግዲህ መምህራችንም አባታችንም ናቸው። በመጨረሻ ቃለ ምዕዳን ይሰጡናል። አሁን ደግሞ የዕለቱን ወንጌል ያስተምሩናል። ቀጥ ብለን እስኪ ታቦተ ሕጉን ከተሸከሙት ጋር አብረን እንማር። ወደ አባታችን ወስዳቸዋል።
እሺ፣ ገጻችን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ኅሩያን ቀሲስ ሱራፌል የደብራችን ዋና ቄሰ ገበዝ፣ የቤተ ክርስቲያናችን መምህራን መጋቤ ሐዲስ አዲስ አለማየሁ የቅዳሴ መምህር፣ ወንድማችን መምህር መልከጼዴቅ፣ እንዲሁም መምህር ማርቆስ፣ ሁላችሁም በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? የአባቶቻችን አምላክ እግዚአብሔር በቸርነቱ የዚህ ያደረሰን ስሙ ለዘላለም የተመሰገነ ይሁን። እኔ የምለውን ቃል አብራችሁ ትላላችሁ። በነጻነት ልንኖር፣ ድገሙት። ክርስቶስ ነፃ አወጣን። በነጻነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ። እንግዲህ ጸንታችሁ ቁሙ። ዳግመኛ በባርነት ቀንበር፣ ዳግመኛ በባርነት ቀንበር እንዳትያዙ። የዚህን የመጽሐፍ ቅዱስ ክፍል ቀጥታ ቃሉን ያነበባችሁት፣ ያነበብነው ገላትያ ምዕራፍ 5 ከቁጥር 1 ነው። እንግዲህ ሐዋርያው ጳውሎስ ይሄን ሲናገር ዓላማ ነበረው። በነፃነት ልንኖር ክርስቶስ ነፃ አወጣን ሲል የክርስቶስ ነፃ አውጭነት በቃል የሚገለጽ አይደለም፣ ከቃል በላይ ነው። ክርስቲያኖች፣ ለምን ከቃል በላይ የሚያሰኘው? ክርስቶስ እኛን ነፃ ለማውጣት በጀርባው ላይ ስንት ግርፋት አረፈ? እስኪ ተናገሩ እናንተ። 6666 ግርፋት። ይሄ ብቻ ቃል እኮ በቂ ነው ባይሰበክ። ምን ይላል መሰላችሁ? ህየንተ ሠናይ ፈደይዎ እኪተ ይላል። መልካም በማድረጌ ክፉ ከፈሉኛል። አጋንንት በማውጣቱ፣ ሕሙማንን በመፈወሱ፣ ከመቃብር አልዓዛርን በማንሳቱ፣ 38 ዓመት ባልጋ የተጣበቀውን ተነስ አልጋህን ተሸክመህ ሂድ በማለቱ፣ 12 ዓመት ደም ሲፈሳት የነበረች ሴት፣ ዘመዶቿ ወገኖቿ የጠሏትን ሴት ልብሱን በመንካት ብቻ በመዳኗ ይህን ያደረገው ሌላ አላደረገው። ዓይነ ስውሮቹን በማብራቱ ይህን በማድረጌ በወገኖቻቸው መካከል ተገኝቻለሁ። ይህን ሁሉ አደረግኩላቸው። ህየንተ ሠናይ ፈደይዎ እኪተ፣ በዚህ በመልካም ስራዬ ክፉ ከፈሉኛል። ወኈለቁ ኵሎ አዕጽምትየ ከመ ሰራቂ ወፈያት፣ እንደ ወንበዴ፣ እንደ በደለኛ፣ እንደ ቀማኛ አጥንቴ እስከሚቆጠር ገረፉኛል። ይሄ ነው ነፃነት ያወጣን። በዚህ ውስጥ ነው ነፃ የወጣችሁት የእግዚአብሔር ልጆች። እስቲ ለእሱ እልል በሉ። በባርነት ቀንበር እንደገና አትያዙ አለ። በባርነት ቀንበር የእግዚአብሔር ልጆች ምን ማለት ነው? የባርነት ቀንበር የዲያብሎስ ባሪያ እንዳትሆኑ ማለት ነው። የዲያብሎስ ባሪያ የምንሆነው በምንድን ነው? ኃጢአት በመስራታችን። የእግዚአብሔር ባሪያ የምንሆነው በምንድን ነው? ንስሐ በመግባታችን። በባርነት ቀንበር በጨለማው ዘመን ወደኋላ ተመልሳችሁ የጨለማውን ዘመን እንዳታስቡ አለ። ያለፈው ዘመን ይበቃል። ቅድም እንዳልኳችሁ ኃጢአት የሰራንበት ዘመን ይበቃል። የሰረቅንበት፣ የዘሞትንበት፣ የዋሸንበት፣ የገደልንበት፣ የተለያየንበት ዘመን ይበቃል አለ። ቅዱስ ዮሐንስ ምን አለ? ከዘር ከነገድ ከቋንቋ ሳይቀር ሁሉንም አዳነ ይላል። ከዘር ከነገድ ከቋንቋ ከጎሳ የወደዳቸውን አዳነ ይላል። እግዚአብሔር ያደረገልን ውለታ ይሄ ብቻ ነው። ይሄን እያሰብን ጀርባ ግርፋትን እያሰብን ከኖርን ኃጢአት አንሰራም። መስቀል ላይ 12 ሰንቲ መስማር ከላዩ ላይ የተጣበቀውን እያሰብን የምንውልና የምናድር ከሆነ ኃጢአት አንሰራም። ይሄን ሁሉ ያደረገው ደግሞ እኔና እናንተ ነው። በደም ዋጋ ተገዝታችኋል እኮ ነው። ዝም ብሎ አይደለም እኮ። እግዚአብሔር ነፃ ወጣን ስንል ሐዋርያው ጳውሎስ ሲናገር በደም ዋጋ ተገዝታችኋል እኮ ነው የሚለን። በምን ዋጋ? በብር እኮ አይደለም፣ በደም። እሱ እየሞተ እኛን ያድናል። እሱ እየደማ እኛን ይጠግናል። እሱ እየሞተ እኛን ይፈውሳል። እሱ ጎንበስ ብሎ እየሄደ እኛን ቀና ያደርጋል። እግዚአብሔር ስራው ይሄ ነው። እግዚአብሔር በዚህ በትንቢተ ኢሳይያስ ላይ ምዕራፍ 53 እንደ ሸላቾች ይላል። ቅድም ወንጌል ላይም እንደሰማችሁት እንደ ሸላቾቹ በጉ እየጎተቱት እንደሚሄድ በግ፣ እየተጎተተ እንደሚሄድ በግ ዝም ብሎ በፍቅር ተከተላቸው ይላል። እግዚአብሔር ልጆች እየገረፉት፣ በግ እንደሚሸለት በግ እየገረፉት፣ በጀርባው ላይ ግርፋቶች፣ መሬት ላይ ደሙ እየተንጠበጠበ። የእግዚአብሔር ልጆች፣ ሌላ ግዑዛን ፍጡራን እንኳን ለእግዚአብሔር ክብር ሲሰጡ የሰው ልጅ ለእግዚአብሔር ክብር አልሰጠም። ራቁቱን ሲሰቅሉት ምን ነበረ? ፊቱን አናሳይም፣ መልኩን አናሳይም፣ ራቁቱን አናሳይም ብለው ምስክርነት የሰጡት ምኖች ናቸው? ፀሐይና ጨረቃ። የሰው ልጅ ከነዚህ የከበረ ነበረ። ነገር ግን ፀሐይ ግዑዝ ነገርና ለእኛ እንድታበራ የተሰጠችን። እነሱ ግን ምን አሉ? ፈጣሪያችን በመስቀል ላይ ራቁቱን ሆኖ ማየት አንፈልግም ብለው ብርሃናቸውን ሸፈኑ ይላል። የሰው ልጅ ግን ይሳለቅበት ነበር። የእግዚአብሔር ልጆች በማን? በኢየሱስ ክርስቶስ። ማንን ነፃ ሊያወጣ? እኔና እናንተን ነፃ ሊያወጣ። እንዲያው እስኪ ከአስጸያፊ ነገሮች ልንገራችሁ። እየመጡ ግማሾች አክ ብለው ይተፉበት ነበር። ከፊቱ ላይ እኮ ነው። ሌሎቹ ደግሞ ወራዳ ብለው ከላዩ ላይ ቦክስ ያሳርፉበት ነበረ። ሌሎቹ ደግሞ አጸያፊ ስድብ ይሳደቡት ነበረ። አንተ ሌባ፣ አንተ አጭበርባሪ፣ አንተ ወንበዴ እያሉ ይሰድቡት ነበረ። አንተ ሰንበትን የምሽር እያሉ ይሰድቡት ነበረ። አጸያፊ የሚባሉ ቃላቶችን ሁሉ በእሱ ላይ ያሳርፉ ነበረ። እግዚአብሔር ግን እኔና እናንተን ነፃ ለማውጣት ይህን ሁሉ መከራ ተቀበለ። መጨረሻው ላይ ነፍሱን አሳልፎ ሰጠ። ብዙ ሰዓት አልጨርስባችሁ። ይህ ሁሉ የሆነው እኔና እናንተ በነፃነት እንድንኖር ቀና ብለን እንድንሄድ ነው። ከዚህን በኋላ ነፍሱን አሳልፎ ሰጠ። ሁሉም ተፈጸመ አለ። ምን? ሁሉም ተፈጸመ። በነቢያት የተነገረው ይገርፉታል፣ ይሸጡታል፣ ይገሉታል፣ ይሰቅሉታል፣ ይክዱታል የተባለ ሁሉ ተፈጸመ። ይሁዳ፣ የሚገርመው ነገር ይሁዳ እንዳለመታደል ሆኖ እግዚአብሔርን ከዳው እንጂ ከኃጢአት የተጠራ ሰው ነበረ። ይሁዳን ታውቃላችሁ? የይሁዳን ታሪክ ታውቃላችሁ? ከይሁዳ መማር አለብን። ይሁዳ እንዴት አይነት ቸርነት እንደተደረገለት ከይሁዳ መማር አለብን። ይሁዳ አባቱን የገደለ የሰለበ ሰው፣ ይሁዳ እናቱን አምጣ የወለደችውን በሚስትነት ያገባ ሰው ነው። ይሁዳ መጨረሻ ላይ መምህሩን ኢየሱስ ክርስቶስን የሸጠ ነው። ነገር ግን ይሁዳ ትናንት አባቱን ሰልቧል ገሎ፣ እናቱን ደግሞ በሚስትነት በቅምጥነት አስገባ። እናቱ ግን ልጄ አንተ እኔ ልጅ ነው ላብ ስንነግረው ወደ ኢየሱስ ክርስቶስ እንሂድ፣ እግዚአብሔር ኢየሱስ ክርስቶስ ቸር ነው፣ በደላችን ኃጢአታችን ይቅር ይለናል ብላ ሄደች እናትና ልጅ። ይሁዳ ዳግመኛ ኃጢአት አትበድል እንጂ ከሐዋርያት ከምርጦቹ አንዱ አድርጌአለሁ አለ። እናቱን ደግሞ ምን አላት ደግሞ? አንቺ የይሁዳ እናት ከ36ቱ ቅዱሳት አንስት ተደምረሻል አላት። ደስ ይበልሽ አላት። ደስ ብሏት እሷ ከ36 ቅዱሳት ተደምራ እያገለገለች ነው። እንዳለመታደል ሆኖ ግን እሱ በ30 ብር አምላኩን ቀየረ። ዛሬስ ባረባ በገንዘብ በጥቅማ ጥቅም ሃይማኖታቸውን የሚቀይሩ የሉ አሉ እኮ። ይሁዳ የይሁዳ መንፈስ ያደረባቸው በጥቅማ ጥቅም ሃይማኖታቸውን የሚለውጡ ጀርባው ላይ 6666 ግርፋት ተገርፏል። ከዚያም በኋላ ራቁቱን በመስቀል ላይ በ12 ሳንቲም ሚስማር እግሩንና እጁን ቸንክረውታል። በላዩ ላይ ደግሞ እንዲህ አይነት እኔ ጭንቅላት ላይ እንደምታዩት እሾሁን ተብትበው እንደዚህ አሳምረው እንደዚህ አድርገው ከላዩ ላይ ከጭንቅላቱ ላይ እያጣበቁ መትተውታል። እንግዲህ እዚህ center ላይ ያለች እቺ center ዋ ላይ በጣም ረጅም ሚስማርና በላይ ሲመቱት ከልቡ ደረሰ ይላል። በጭንቅላቱ ውስጥ ወርዶ ልቡን ነካው። የእግዚአብሔር ልጆች እስከዚህም ድረስ ነው የሞተልን። ስለዚህ በባርነት እንደገና እንዳትያዙ፣ በኃጢአት ቀንበር እንዳትያዙ እሱ ነፃ አውጥቷችኋል ብሏልና የእግዚአብሔር ልጆች ንስሐ እንግባ። በቃ እስካሁን ታሪኩን ሰምታችኋል። ይሄ በቂ ነው። ከዚህም በኋላ የነበረው ዘመን እስካሁን የነበረው ይብቃ። ንስሐ እንግባ፣ በነፃነት እንድንኖር ክርስቶስ ምን አደረገን? እንግዲህ ጸንታችሁ ቁሙ፣ በባርነት ቀንበር ዳግመኛ እንዳትያዙ ይላል። እንግዲህ ይሄ ነው። ጨርሻለሁ።
ለአባታችን ቃለ ሕይወት ያሰማልን። ለአባታችን ቃለ ሕይወት ያሰማልን። እልል ብላችሁ እስኪ እግዚአብሔር ያመስግኑላቸው። ላስተማሩን፣ ለመከሩን፣ ለባረኩን፣ ለጸለዩልን ሁልጊዜም አብረውን ከኛ ጋር ለሆኑት ለአባታችን አሁንም በድጋሚ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ቅዱስ አምላካችን እግዚአብሔር ይባርክልን ይቀድስልን። እንኳን አደረሳችሁ። እልል በሉ። ታቦተ ሕጉ እኔንና እናንተን እየባረከ ነው ያለው። አሁንም አንድ መልእክት አለ። የበጎ አድራጎቱ ውጭ ላይ እየመዘገበ ነው። በጎ አድራጎቱ ብዙ መንገድ ሄዷል። እናንተ ብዙዎቻችሁ የምታውቁ አይመስለኝም። በጎ አድራጎቱ እንደኔና እንደናንተ በዚህ መጥተው እህቶች ሲሰሩ ኑረው በዚህ በበሽታ እንደገና ተይዘው በብዙ መከራ እያሳፈሩ የተወሰነ ከእናንተም ከሌሎችም እየሰበሰቡ እያሳፈሩ ነው። ስለዚህ 20 ብር ናት በወር የምትሆነው። ሁላችሁም እስኪ አንድ ጊዜ ሁላችን አባል እንሆናለን በሉ እስኪ። ለመድኃኒዓለም እኮ ነው አባል የምትሆኑ ለራሳችሁ። እኔ እልል በሉ አይደለም ያልኩት፣ ለበጎ አድራጎቱ አባል እንሆናለን። 20 20 ብር በየወሩ እናወጣለን። መድኃኒዓለም እኛን እየባረከን እየቀደሰን እኛ ስችን አውጥተን ለምዕመናን አንረዳም ወይ? ለቤተ ክርስቲያን አይደለም እኮ ገቢነቱ ለእናንተው ነው መልሶ የሚሰጠው። ስለዚህ እስኪ ሁላችሁም አባል እንሆናለን በሉ። ለበጎ አድራጎቱ ሁላችን አባል እንሆናለን። አሁን በእልልታ ግለጹ ሁላችሁ። እናመሰግናለን። እግዚአብሔር ይስጥልን። እራሳችሁን ስለረዳችሁ መድኃኒዓለምን አይደለም አሁን የምትረዱት፣ እራሳችሁን ራሳችን ነው። ስለዚህ ውጭ ላይ ወንድሞቻችን እየመዘገቡ ነው ያሉት። ስማችሁን እየተመዘገባችሁ እንድትሄዱ አሁንም በታቦተ ሕጉ ፊት መልእክቱ ተላልፎላችኋል። ከዚህ በመቀጠል የመድኃኔ ዓለም ስዕል የዛሬ ዓመት ነው መሰለኝ፣ ሁላችሁም ታውቃላችሁ። ዘይት የወጣበት ስዕል ነው። ይህ ስዕል በስፋት ተዘጋጅቶ ውጭ ላይ ለእርዳታ ተቀምጦላችኋል። 10 10 ብር ለበረከት ይዛችሁ ሂዱ ተብላችኋል። አሁንም እንኳን ደስ አላችሁ። የመድኃኔዓለም ስዕል እኮ ክብር ነው እኮ። እልል ብላችሁ እንኳን ደስ አላችሁ። እሺ፣ ከዚህ በመቀጠል አባታችን በቃለ ምዕዳን ባርከውን ተባርከን በጸሎት እንዘጋለን። ወደ አባታችን ወስዳችኋል።
የሰማነውን በልቦናችን ያሳድርልን። እንግዲህ የመጀመሪያ ሰንበት ተማሪዎች፣ አዳዲስ ሰንበት ተማሪዎች አልባሳት እንዲለብሱ ተፈቅዶላቸዋል። እንኳን ደስ አላችሁ። አሁን ጥረታችን እየታገልን ነው ማለት ነው። ብዙዎቻችሁ አሁን ትላልቆችም ሰንበት ትምህርት ቤት የተመዘገቡልን ነው። አሁን ሰሞኑን ስመጣ ደግሞ አባ እኔ እኮ ተመዝግቤ ቆየሁ ምናምን እያሉ ሲሉ ደስ አለ። ስለዚህ ሌሎቻችሁ በዚህ በሰንበት ትምህርት ቤት ውስጥ እንድትካፈሉ እንድትዘምሩ ጥሪያችንን እናስተላልፋለን። እግዚአብሔር አምላካችን እንግዲህ መልካም ስራ ሰርተን እንድንኖር ይርዳን፣ ከክፉ ነገር ይሰውረን፣ ከርሞ እንዲያደርሰን አምላካችን ለንስሐ ሞት አብቅቶ በስጋው በደሙ አክብሮን የመንግስቱ ወራሽ እንድንሆን አባታችን ሆይ ብለን ጸልይ። አሜን። አባታችን ሆይ በሰማያት የምትኖር መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን።
አልዕሉ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርከነ።
ለዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በኢየሱስ ክርስቶስ በደሙ ዋጃት። ቅድስት ቤተ ክርስቲያንን ጠብቃ ለነገሥታት ለመኳንንት ንጹሕ ለሆነ ጠራት በዚህ ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ፣ የኢየሱስ ክርስቶስ ሥጋና ደም የተቀበላችሁ፣ ስለት አስራት በኩራት ያስገባችሁ፣ በማወቅ ወይም ባለማወቅ የሰራችሁትን ዕዳ በደላችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህ ቅድስና ቦታ የተሰበሰባችሁ ሁላችሁም በየስማችሁ የተፈታችሁ ንጹሐን ቅዱሳን ሁኑ። እኔንም እናንተንም እንደ ቸርነቱ ይቅር እንዲለን እግዚኦ መሐረነ 12 ጊዜ እንበል። በእንተ እግዝእትነ ማርያም እንበል። በእውቀት ባለእውቀት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ሠናይ ለክሙ፣ ሠናይ ለክሙ፣ ሠናይ ለክሙ። አባግዐ መርዔቱ ለክርስቶስ በላዕክሙ ወጸገብክሙ ሰተይክሙ ወረወይክሙ በሰላም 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 የሀሉ ኵልክሙ። እግዚአብሔር የሀሉ ምስለ ኵልክሙ። በሰላም ግቡ።
እልል እያላችሁ የታቦተ ሕጉን አስገቡ። እልል እያላችሁ። እሺ፣ የተከበራችሁ የሻሸመኔ ከተሞች፣ ነገ ህዳር 6 ያው ጉዞ እንዳለ ታውቃላችሁ። ትኬት ያልቆረጣችሁ እስካሁን ነው የሚሰሩት። የትኬት ጉዞ ክፍሉ
Thank you.